يلفه لف السوار.
بسم الله الرحمن الرحيم والصلاة والسلام على رسول الله صلى الله عليه وسلم. أما بعد، السلام عليكم ورحمة الله وبركاته. የአኺራ እናቶቼ፣ እህቶቼ፣ የአኺራ ወንድሞቼ፣ አባቶቼ፣ የሴት ልጅ ቦታ በኢስላም የሚለውን ፕሮግራማችንን ስናቆም ባለፈው መጨረሻ ላይ አላህ Subhanahu Wa Ta'ala ሴት ልጅ ሰዎችን ወደ ጥሩ ጎዳና መምራት እንኳን እንዳለባት ኃላፊነት በመስጠት እንኳን እንዳልነፈጋት እየተነጋገር ነበር ያቆም ነው። ዛሬ ደግሞ የኢስላም ጠላቶች እስልምናን ከሚያወግዙበትና በዚሁ አጋጣሚ ጥቅማቸውን ለማራመድ የሚፈልጉበት አንድ አንገብጋቢ የሆነ ርዕስ አለ። እሱም እስልምና ወንዶች ከአንድ በላይ እንዳገቡ ይፈቅዳል፣ ከአንድ በላይ እንዳገቡ ይፈቅድላቸዋል፣ መብት ሰጥቷቸዋል። ሴቶችን ግን መብት አልሰጣቸውም። አንድ ሴት ሁለት እንድታገባ አልፈቀደላትም። ወንድ ለምንድነው ከአንድ በላይ የሚያገባው? እስከ አራት ድረስ ለምን ይፈቀዳል? ይሄ በደል አይደለም ወይ? ዙልም አይደለም ወይ? እያሉ እስልምናን ለማጉደፍ ይሞክራሉ። እንዲህ አይነቱን አነጋገር ለሱ መልስ ከመስጠታችንና እሱን ከመተንተናችን በፊት አላህ Subhanahu Wa Ta'ala ለወንድ ከአንድ በላይ ከፍተኛው ቁጥር አራት ብቻ ሆኖ እስከ አራት ድረስ እንዳቅሙ እንዳገባ የተፈቀደበት ለምንድነው የሚለውን ጥያቄ ምክንያቶችን በመዘርዘር ለሚገባው ሰው እንዲገባው ለማድረግ ይሞክራል እስልምና። መቼም አላህ Subhanahu Wa Ta'ala ለፍጥረታቱ ከፍጥረታቱ የበለጠ ያውቃል። ለኔና ላንቺ፣ ለኔና ላንተ፣ ከኔና ካንቺ፣ ከኔና ካንተ የበለጠ አላህ ያውቅልናል። አላህ እሱ ይሄንን ሲፈቅድ እኛ ምክንያቶችን ማወቅና ያን ነገር ተቀብለን ማለፍ ግዴታ ነው። ነገር ግን በጭፍኑ አይደለም። እስልምና ውስጥ በጭፍን መቀበል የሚባል ነገር የለም። ምክንያቶችን ስናያቸው ነገሮች ወደ ነበሩበት ሁኔታቸውን ይቀይራሉ ማለት ነው። ቀጥተኛ መንገድን የመምራት ኃላፊነት ያለው አላህ ጀለ ጀላሉሁ ሰዎችን እንደፈለገ አንዱን ካንዱ የማረዳዳትና የማበላለጥ ኃላፊነት ወይም ኃይል ያለው የሆነው ኃያሉ ጌታ በእስልምና ሃይማኖት ውስጥ ወንዶች ከአንድ ሴት በላይ እንዳገቡ ሲፈቅድላቸው እስከ አራት ሲፈቅድ ለመጀመሪያ ጊዜ በእስልምና ውስጥ አይደለም። የነበሩትን ሃይማኖቶች ስንመለከት፣ ህዝቦችን ስንመለከት፣ አሁንም ያለውትን ስንመለከታቸው እንዳውም እስልምና ወንድን በድሏል ነው የሚለው። ይሄንን የተረዳ የሆነ ሰው ለምን ቢባል አራት ብቻ ነው እንዳገባ ያደረገው። 10 ያገቡ ነበር፣ 20 ያገቡ ነበር። ሐታ ነብዩላህ ሱለይማን አለይሂ ሰላቱ ወሰላም ያላደረጉትን እንዳደረጉ ተደርጎ 100 ሚስቶች እንዳገቡ ሁሉ ይነገራል። አላደረጉትም። እሳቸው ግን እንደ አይነት ስራም አልሰሩ። በቻይና በአውሮፓ ስንመለከት አሁንም ይኸው ነው ያለው። በየትኛውም ዓለም ላይ የሚከሰተው ክስተት በአራት ብቻ ሳይሆን ከ10 ያላነሱ በእድሜ ልኩ ብዙ ሴቶችን እያገባ የሚኖር እናውቃለን። ምናልባት እስልምና የተወገዘው ህጋዊ በሆነ መልኩ አግብቶ በአንድነት እነዚህን ሴቶች መንከባከብ ኃላፊነት ስለሰጠበት ይሆን? እነዛስ አግብተዋቸው ዛሬ አንዷን ያገባል፣ ይችን ቤት ተውና ሌላ ሄዶ ዝሙቱን ይሰራና ይጫወትባትና ይሄዳል። ሌላኛይቱን በዛ ይሄዳል፣ ዝሙት ሰርቶባት ይሄዳል። ያችንም አስረግዞ ይሄዳል። ከዛችም ገንዘቧን አጥቶ ይሄዳል።
ያችን ደብድቦ ይሄዳል። ይህስ አይወገዝም? እስልምና ግን እንደዚህ አይደለም ያደረገው። ለማንኛውም አላህ Subhanahu Wa Ta'ala በእስልምና ውስጥ ቁጥሮቹን አውርዶ አራት ነው ያደረጋቸው። ከኢስላም በፊት የነበሩትን ስንመለከት፣ የህብረተሰብ ክፍሎች ስንመለከት ግን ብዙ ሚስቶች ነበራቸው። ሐታ ነብዩ አለይሂ ሰላቱ ወሰላም ዘንድ ሲመጡ በል ከአራት ውጭ ያሉትን ፍታ፣ አራት ሚስት ብቻ ነው መያዝ ያለብህ እየተባለ እየተገደዱ ሴቶቻቸውን መርጠው አራት ብቻ እንዲይዙ የተደረጉ ነበሩ። በነገራችን ላይ ቃሉን እስኪ እንየው። እስልምና ፈቀደና አስገደደ ልዩነት የላቸውም። እስልምና ፈቅዷል እንጂ አላስገደደም። አንድ ወንድ ችግሮች ካሉ አሁን እንዘረዝራቸዋለን ምክንያቶቹን። እነዚህ ምክንያቶች ከተገኙ ሁሉም ወይም አንዱ ከነሱ ከተገኘ ከአንድ በላይ ማግባት ፈቅዷል። ጥሩ። ሴቷስ ይህንን ነገር የግዴታ መቀበል አለባት? ቤተሰቦቿ የግዴታ መቀበል አለባቸው ይላል እስልምና? አይልም። ለምን ታዲያ ፍትሃዊዎች አንሆንም? ከወደደች ነው። እኔ ሁለት አላገባም ካለች መብቷ 100% ይጠበቅላታል። አባት እኔ ልጄን ለሁለት አልሰጥም፣ 100% መብቱ እኩል ነው ይሰጠዋል። ለምንድነው አላህ ፈቅዶት አንተ መስጠት አለብህ እኮ፣ አንቺ ለምንድነው እምቢ የምትይው? አላህ ፈቅዶት። ካልፈለገች አላስገደዳትም። ሁኔታዎችን ተረድታ ግን የምትረዳ ከሆነችና አጅር አገኛለሁ ምንዳ አገኛለሁ ብላ ከገባች እሰየው ትመሰገናለች። ያ ካልሆነ ግን እንደተገደዱ ተደርጎ ወንድ ግዴታ ማግባት እንዳለበት ተደርጎ ለዛውም መስፈርቶች አሉት። እና መስፈርቶች ሳይታሰቡ፣ ምክንያቶች ሳይታሰቡ፣ ሴት ተገዳ መገባት እንደሌለባት ሳይታሰብ ለምንድነው እስልምናን ለመምታት ክንድ የሚሰነዘረው ነው? እንዳውም እስልምና አራት ብቻ አድርጓቸዋል። ከዛ በፊት የነበሩት የሰለጠኑት ዓለምን እንኳን ስንመለከት ያው አሁንም እያየነው ነው። በጣም በርካታ ናቸው የሚገቡት ሴቶች። እስኪ ምዕራቡን ዓለም ተመልከቱት፣ አንብቡ፣ እዩዋቸው። እነ ቻይና፣ እነ ህንድ፣ እነ ጃፓን፣ አፍሪካን ተመልከቱ ስንት እንዳለ። አረብ አካባቢያችን ስንት ጉዶች እንዳሉ ተመልክቷቸው። ደግሞም ይሄ ብቻ አይደለም። ወላሂ እንደው በግልጽ ለመነጋገር ከሆነ እስኪ ሌሎችንም ሃይማኖቶች ፈተሽ አድርጓቸው። የትኛው ቦታ ነው አንድ ብቻ ማግባት አለብህ የሚለው? የለም። የአይሁድን ሃይማኖት ስንመለከተው፣ በሀገራችን የክርስትናን ሃይማኖትን ስንፈትሸው ያገኘነው ይህንኑ እውነታ ነው። ከአንድ በላይ አንድ ወንድ ማግባት እንደሚፈቀድለት እንደውም ቁጥር የወሰነው እስልምና ብቻ ነው። መጽሐፉን ፈትሹት ወደ ኋላ ግቡና አለ። ታዲያ እስልምና ለምንድነው የሚመታው ማለት ነው? ይህ ስርዓት የእስላም ስርዓት ብቻ አይደለም፣ ደግሞም ግዴታ አይደለም ያደረገው እስልምና። እስኪ ምክንያቶቹን እንመልከታቸው። በዘመናችን የሚደረጉ የህዝብ ቆጠራ ውጤቶች እንደሚያመለክቱት የሴቶች ቁጥር በከፍተኛ ደረጃ እያደገ ነው ያለው። ይህንን የሚክድ ያለ አይመስለኝም። ባለቤትህ ምን ወለደች? ሴት። ያንተስ ምን ወለደች? ሴት። ሴት የሚለው ይበዛል። የህዝብ ቆጠራ የሚያሳየው የሴቶች ቁጥር በልጦ ነው የሚገኘው። ጥሩ እሺ እንስማማና አንድ ወንድ አንድ ሴት ብቻ ይዞ ይቀመጥ። በ3 በ4 በ10 እጥፍ የሚታጠፉትን ሴቶች ከወንድ ቁጥራቸው የሚያጥፈው ሴቶች ማን ያግባቸው? መልሱ ተዓዱድ ዘውጃት ወይም ደግሞ ከአንድ በላይ ማግባትን የሚቃወሙ ሰዎች መመለስ አለባቸው። እዚህ ላይ ሴት እየበዛ ነው ያለው፣ ወንድ ቁጥሩ እያነሰ ነው ያለው። በኃይለኛ ሁኔታ የቁጥር ልዩነት እየታየ ነው። ጥሩ አንድ ወንድ አንድ ሴት ብቻ ይዞ ይቀመጥ፣ ሌሎቹ ያለ ትዳር ይቀመጡ። እስልምና ባይፈቅድ ኑሮ ምን ይሁኑ እነዚህ ልጆች? እነዚህ ሴቶች ምን ይሁኑ? ያለ ትዳር ይቀመጡ? ሴቶች ራሳቸው ይሄንን ቢጠየቁ አንወድም ነው የሚሉት። በነገራችን ላይ በሀገራችን አንድ ዩኒቨርሲቲ ስማር የዩኒቨርሲቲው መምህር ስታቲስቲክስ የሚባል የትምህርት አይነት ሲያስተምሩን በአንድ ክልል የታየውን ሁኔታ እያስረዱን ነበር።
እሳቸው ክርስቲያን ናቸው፣ የእስላም ሃይማኖት ተከታይም አይደሉም፣ ፕሮፌሰር ናቸው። አከብራቸዋለሁ። እያስተማሩም ያሉት ሃይማኖትን ሳይሆን አካዳሚ ሲያስተምሩ ባሉበት ክልል ላይ የህዝብ ቆጠራ ሲያካሂዱ የሴቶችና የወንዶችን ቁጥር ብዛትና ማነስ ሲመራመሩ የሴቶች በልጦ ተገኘ። ውጤቱ የሚያሳየን አሉ እሳቸው የሚያስተምሩን ስታቲስቲክስ ነው። እንዴት አድርገው እንደሚሰሩ ነው እያስተማሩን ያሉት እንጂ ስለ ውጤቱ አይደለም እሳቸው እያሳሰባቸው የነበረው። ውጤቱ ያሳየን ምንድነው አሉ? ሴቶች ቁጥራቸው ብዙ ስለሆነ ወንዶች ከአንድ በላይ ያግቡልን፣ ከአንድ በላይ ያግቡን ወንዶች ብለው ሴቶች ጥያቄ አቀረቡልን አሉ። ያን ጥያቄ ይዘን ወደ መንግስት ስንቀርብ የኢትዮጵያ ህገ መንግስት ስለሚከለክል አይፈቀድም ተባልን አሉ። እንዴት ይሁን ብለን ጥያቄያችንን ደጋግመን ስንጠይቅ በክልላችሁ ፍቱት ተብለን ከክልሉ ጋር ድርድር ጀምረን ነበር እያሉ ይነግሩናል። ይሄ እንግዲህ አላህ ጀለ ጀላሉሁ አስቀድሞ መፍትሄ የሰጠለት አይደለም ትላላችሁ። አንድ ወንድ ከአንድ በላይ ሁለት አቅም ካለው ሁለት ሴት ቢያገባ፣ ሶስት ሴት ቢያገባ፣ አራት ከዛ በላይ ምን አቅም ቢኖረው አይፈቀድለትም። የመጀመሪያው ምክንያት እንግዲህ ተዓድዶ ዘውጃት ወይም ደግሞ ወንድ ከአንድ በላይ እንዳገባ የተፈቀደለት፣ ልብ አድርጉ፣ ያስገደደው አይደለም፣ አላስገደደውም፣ እሷም አልተገደደችም። የተፈቀደው ምክንያት አንዱ ምንድነው? የሴቶች ቁጥር ከወንዶች እየበለጠ ስላለ፣ ይሄ የመጀመሪያው ነው። ሁለተኛው ወንድ ሳይንሱ እንደሚያስረዳው አቅመ አዳም ከደረሰበት ጊዜ ጀምሮ እድሜው እስከምታልፍ ድረስ የመውለድ ችሎታ አለው። ሴት ደግሞ በአማካኝ ይባላል እስከ 45 እስከ 50 ዓመት ድረስ ካልሆነ በስተቀር ከዛ በላይ የመውለድ አቅም የላትም ይባላል። ይሄ እንግዲህ ሁላችሁም የምትረዱት ነው፣ ሁላችንም የምናውቀው ነገር ነው ማለት ነው። ጥሩ፣ አንድ ወንድ መውለድ ቢያስፈልገው ሚስቱ መውለድ ካቆመች ምን ይሁን ይሄ ሰውዬ? ልጅ መውለድ ከፈለገና ዝርያ ማብዛት ከፈለገ ሚስቱ በቃ አትወልድም እሱም ሳይወልድ ይቅር የሚል አእምሮ ያለ አይመስለኝም። ሁለተኛው ምክንያት እንግዲህ ይሄ ነው። ያም ደግሞ መውለድ ያቆመችውን ሚስቱን ከምትወልደው ጋር እኩል አድርጎ የሚይዝ ከሆነ ነው። በምንም ተአምር እሷን በማይጎዳ መልኩ። እሺ በሌላ እንስማማ፣ ይሄ ትክክል አይደለም ከተባለ ደግሞ እሷን ይፍታት፣ ይፍታና መውለድ ስላቋረጠች ጣላት። እሱ መውለድ ፈለገ፣ መቼም ማንኛውም ህግ አትፍታ አይለውም። እኔ መውለድ እፈልጋለሁ ፈትቼ እድሜ 60 ዓመት ነው ወይም 55 ዓመት ነኝ፣ እኔ መውለድ እፈልጋለሁ ካለ ያችን ሚስቱን ይፍታት። ጥያቄውን ለተዓድዶ ዘውጃትን የሚከራከሩ ሰዎች እንዲመልሱ አደርገዋለሁ። ከረፍት በኋላ እንመለስበታለን።
يا لؤلؤا زاد العفاف بريقها، وهدى الكتاب يظلها ظل المحار، رغم الظلام يلوحه لف السوار.
ወንድ እድሜው እስከሚያልፍ ድረስ እስከሚያልቅ ድረስ መውለድ ይችላል። ሴቶች ደግሞ እዛ ድረስ አይደርሱም። መውለድ የፈለገ ሰው ቤቱ ያለችው መውለድ ማትችለውን ከሚፈታ ሌላ አግብቶ ቢወልድ ምን ችግር አለ? መብታቸውን እኩል አድርጎ ይሄ ሁለተኛው ምክንያት ተደርጎ ይቀመጣል ማለት ነው። ሶስተኛው ምክንያት አንዳንድ ጊዜ እህቶቻችንን አላህ ይጠብቅልንና አንዳንድ ሴቶች መካን ይሆናሉ። ካገባት በኋላ መውለድ የማትችል ትሆናለች። ልብ ብላችሁ ተከታተሉ፣ እሰቡት። እቺ ሴት መውለድ የማትችል ከሆነች እሱ ደግሞ መውለድ የሚችል ከሆነ መውለድ ስለማትችል እሷን ፈቶ ያባርና ሌላ ያግባ። እስልምና እንደዚህ አይልም። አለመውለዷ ከተረጋገጠ ሌላይቷን ያግባና መብታቸውን እኩል ያድርግና የያዛቸው ከዛች የሚውለድ ይችንም እንዳያጠፋት ነው የሚለን እስልምና። ፈቶ ጣላት ማለት አጠፋት። ምክንያቱም ያገባት የለም፣ መሃንነቷ ተረጋግጧል፣ ማን ያነሳታል? ስለዚህ ማድረግ ያለበት ምንድነው? መውለድ ከፈለገ እኩል መብታቸውን አስከብሮ፣ ስለ እኩልነት ባለፈው ተነጋግረናል። ለሴቶች እኩልነት የሚያበላቸው፣ የሚያጠጣቸው፣ የሚያለብሳቸው፣ የሚሰጣቸው ሐታ አብሯቸው የሚያድርበት ቀን ሳይቀር እኩል አድርጎ ከያዘ ሌላ ማግባት ይችላል ነው የሚለው እስልምና። ውደታ ሌላ ነገር ነው፣ ከአቅሙ በላይ ስለሆነ ያችን ይወዳል ያችን ይጠላል፣ ያ ሌላ ነገር ነው።
ሌሎችን ነገሮች ግን ሐታ አብሮ ማደር ሳይቀር እኩል ማድረግ እንዳለበት። ጥሩ እሷኑ ነው የምንጠይቃት። መሃን የሆነችዋን ሴት ይሄን ጥያቄ ብንጠይቃት በቀጥታ የምትመርጠው ሌላ አምጥቶ እኩል አድርጎ ቢይዛት ትመርጣለች። ምክንያቱም ከተፈታች ሌላ እንደማያገባት ስለምታውቅ ማለት ነው። ይሄ እንግዲህ አራተኛው ሶስተኛው ምክንያት ይሆናል ማለት ነው። ሌላው ምክንያት አንዳንድ ወንዶች በተፈጥሯቸው ኃይለኞች ይሆናሉ። አንድ ሴት ላትበቃው ትችላለች፣ እሷኑ ይገላታል። ምን መሆን አለበት? إن الله لا يستحي من الحق። ይሄ አሳፍርም፣ በግልጽ ነው የምንነጋገረው። ኃይለኞች ከሆኑ ምን መሆን አለባት? መሞት አለባት እሷ ወይስ እሷን ይፍታና ሌላ ኃይለኛ ያምጣ? ይሄ ሌላ ጥያቄ ነው። አላህ ግን ሲፈቅድ ይህም ምክንያት ከግምት በማስገባት ነው ማለት ነው። አላሁ አለም። አላህ Subhanahu Wa Ta'ala ስለፈቀደለት ሌላይቷንም አምጥቶ ለሷም እረፍት ቢሰጣት ነው። ሌላው ምክንያት አምስተኛው ምክንያት ማለት ነው። አንዳንድ ጊዜ አሁንም እህቶቻችንን እናቶቻችንን አላህ ይጠብቅልን፣ ሁላችንም አላህ ይጠብቀንና አንዳንድ ጊዜ አንዳንድ ሴቶች በሆነ በሽታ ሊያዙ ይችላል። በሽተኛ ልትሆን ትችላለች። በአካሏ ላይ የማህፀን ችግር ሊኖርባት ይችላል። ከዛ በኋላ ወንዱን እንደ ሴትነቷ ላታስተናግደው ትችላለች። ጥሩ እሷን ቢፈታት ፈቶ ቢያስቀምጣት ፍትሃዊነት ነው የሚል ይኖር አይመስለኝም። ፍትሃዊነቱ ግን የት ላይ ነው መሆን ያለበት? እሷን እንዳለ በቤቱ ጥበቃውን፣ እንክብካቤውን፣ ሁለንተናውን አሟልቶላት ሌላኛይቱን አግብቶ በእኩል መልኩ ቢወዳቸውና በእኩል መልኩ ቢያስቀምጣቸው ይህ ነው ፍትህ። ስለዚህ እንዲህ አይነት ክስተት ቢከሰት ይቺ ሴት ትፈታ፣ ወጥታ ትሂድ፣ ጎዳና ላይ ትውደቅ፣ እስልምና ይሄን አይቀበለው። መብቷ ተጠብቆላት ሌላይቱ ደግሞ እሱም መብቱ እንዲጠበቅለት ሌላይቱን አግብቶ ያምጣ። ነገር ግን መብታቸውን በኩል መልኩ መያዝ አለበት። ይሄን ነው እስልምና የሚያስተምረው። ይህ አምስተኛው ምክንያት ይሆናል። ስድስተኛው ምክንያት አንዳንድ ወንዶች ብዙ ልጆች መውለድ ይፈልጋሉ፣ አንዳንድ ሴቶች ደግሞ መውለድ አይፈልጉም። በአጋጣሚ ሆኖ ብዙ ልጅ የሚፈልገው ባልና ትንሽ ልጆች ብቻ መውለድ የምትፈልገው ሚስት ቢጋቡ ሐሳብ ለሐሳብ ከተለያዩ ይፋቱ አይልም እስልምና። በቃ አንተ ብዙ ስለምትፈልግ አክረሁል ሐላል ዐንደላሂ አጠላቅ ነው የተባለው በእስልምና። የተፈቀደ በጣም የሚጠላ ነገር ቢኖር ፍች ነው። ስለዚህ ፍችን አይፈቅድም። ለምንድን ነው እሷ የምትፈታው? መውደቅ የለባትም። እሷም ተገዳ ብዙ መውለድ የለብሽም አትባልም፣ ወይም አቅም የላት ይሆናል ብዙ የመውለድ። ስለዚህ ምን መሆን አለበት? ሌላይቱን የምትወልደውን አምጥቶ እኩል አድርጎ ቢይዛት ፍትሁ ይሄ ነው፣ ይህ ፍትሃዊነት ነው የሚለው እስልምና። ይሄንን በትንታኔ ቀስ አድርጎ በጥሞና የተከታተለ የሆነ ሰው አላህ Subhanahu Wa Ta'ala ይሄንን ከአንድ በላይ ማግባትን የፈቀደበት ምክንያት እውነትም ሎጂካዊ ወይም አእምሯዊ እውነታዊ መሆኑን ይረዳል። ምክንያቱም መዋለድ ነብዩም አለይሂ ሰላቱ ወሰላም ነግረውናል። ተዘወጁ الودود الولود فإني مكاثر بكم الأنبياء يوم القيامة ብለዋል። ሐዲሱ ኢማም አህመድ የዘገቡት ሐዲስ ነው። ኢብኑ ሒባንም እንደዚሁ ብዙ ተባዙ ማለት የሚወደዱ የሚወልዱ ሴቶችን አግቡ፣ የውመል ቂያማ አንቢያዎች ጋር እወዳደርባችኋለሁ ብለዋል ነብዩ አለይሂ ሰላቱ ወሰላም። ይህ አንዱ ነው። ሰዎችን እያንዳንዱን ባል ብትጠይቁት ወይም እያንዳንዱ ወንድ ቢጠየቅ መውለድ ይፈልጋለሁ ነው የሚለው። መውለድ የሚፈልግ ከሆነ ሰውየው ሴትየዋ የማትወልድ ከሆነች እስልምና ምንም ነገር እንዳታገባ ብሎ ሐራም ካደረገበት የዚህ የሰውዬ ፍላጎት ተቋርጦ ቀረ ማለት ነው። ስለዚህ ስድስተኛው ምክንያት ሰውየው ብዙ መውለድ ይፈልጋል፣ ሴቷ ብዙ አትፈልግም፣ ሌላ አግብቶ እኩል አድርጎ የያዛቸው ነው የሚለው እስልምና። ሌላው ሐላፍትና የቤት አስተዳደር ኃላፊነት የወንዶች ስለሚሆን የሀገር ማስተዳደር ኃላፊነት በወንዶች ላይ ስለሚሆን ወንዶች ብዙ ጊዜ በጉዞ ሊሄዱ ይችላሉ። ሌላ ሀገር ጉዞ ሄደው ለንግድ ሊሄዱ ይችላሉ፣ ለስራ ሊሄዱ ይችላሉ። ሰውየው ደግሞ ከአቅሙ በላይ ተፈጥሯዊ ከሆነ ከአቅሙ በላይ ስለሆነ ማለቴ ነው፣ ከአቅሙ በላይ ሊሆንበት ይችላል ፍላጎቱ። በዛን ወቅት ምን ይሁን ያ ሰውዬ? ሐራም ይስራ አይልም እስልምና፣ ሐራም ላይ ይውደቅ አይልም። ምናልባት ይችኛይቱ ከቤት የምትቆይ ከሆነ ያቺ እዛ ሄዶ ደግሞ ወይም አብራው የምትሄድ አግብቶ ቢሄድ ችግሮች ይቃለላሉ። ምክንያቱም እሱ መጥፎ ላይ ቢወድቅ እሷን መልሳ ስለምትጎዳ ማለት ነው። ዛሬ እኮ እየተከሰተ ያለው ይሄ ነው። አጉል ኋላውን ከኋላ ሳይታይ ወይም የሚመጣው ውጤት ሳይታይ አንድ ወንድ አንድ ሴት ብቻ ነው ማግባት ያለበት ተብሎ ተነገረ። ከዛም ወላሂ አላህ ነው የሚያውቃቸው፣ ሰውም እያወቃቸው ነው። ይህም ብለው የሚናገሩት አካላት ራሱ ሌላ ሀገር ሂደው ዝሙት ሲሰሩ ነው የሚገኙት፣ መጥፎ ነገር ሲሰሩ ይታያል። ነገር ግን እስልምና እንደዛ አይነቱን ስለማይቀበለው ለባለቤቱም ሆነ ለእርሱ ችግር ስለሚያመጣ በተለይ ደግሞ በአሁን ዘመን ቀሳፊው ኤድስ ስላለ ባለቤት ይዟት የሚሄደው ይችኛይቱ ከቤት ብትቀመጥለት ቤቱን ብትጠብቅ እሱ ይዟት የሚሄደው ወይም ደግሞ እዛ አግብቶ ይዟት ቢመጣ ይፈቀዳል ነው የሚለው እስልምና። እንግዲህ ምርጫ ሁለት ምርጫ ነው ፊት ለፊቱ ያለው። ሰውየው ከተቸገረ ወይ ማግባት ነው ወይ ዝሙት መስራት ነው። ከኒህ ከሁለቱ ውጭ አማራጭ የለውም። መታገስ አልቻለም። ትዕግስት ማለት ከአቅሙ በላይ ከሆነ መታገስ አይችልም። የትኛውን ይምረጥ? እርግጠኛ ነኝ መምረጥ የሚችለው ማግባቱን ይመርጣል፣ አእምሮ ትክክለኛ ከሆነ ማለት ነው። ስምንተኛው ምክንያት ስንመለከት አንዳንድ ጊዜ አንዳንድ ሴቶች አላህ Subhanahu Wa Ta'ala ሁሉን ያበላለጣል፣ የፈለገውን ከፍ ያደርጋል፣ የፈለገውን ያሳንሳል። ከሌሎች እህቶቿ የተለየ መልክ ሊኖራት ይችላል። ማለትም ላታምር ትችላለች። ጥሩ መልኳ ስለማያምር ዝም ብላ ትቅር፣ ለአንድ አላገባትም ማለት ለአንድ የሚያገባት አጣች። እንዲሁ ከምትቀር ባለቤት ያለችው ሰው እችኛይቱንም ቢወስዳትና ሁለት አድርጎ ቢያስቀምጣት ምን ችግር አለበት? ለምን ራስ ወዳድነት ይኖራል ነው። ይሄ ችግር ካለ ያችንም ቢያገባትና ጥበቃና እንክብካቤ ቢደረግላት ምን ችግር አለ ነው። ምናልባት ከቤት ያለችው ከፈቀደች ማለት ነው። ቤት ያለችው ተገዳ በሷ የሷ መብት ተገፍቶ አይደለም። እንዲህ እንዲህ ብናደርግ አላህ Subhanahu Wa Ta'ala እኛንም ከመጥፎ ይጠብቀናል፣ በሷ ምክንያት አላህ ጀነት ያስገባናል፣ እንሸፍናት ብሎ ሸፈን ቢያደርጋት ምን ችግር አለበት ነው። ይህ ምክንያትም እንደ ምክንያትነት ይቆጠር ይችላል ማለት ነው። ሌላው ምክንያት አሁን በዘመናችን ያለውን ችግር መፍትሄ ይሰጣል። እስልምና ከአንድ በላይ መፍቀዱ በዘመናችን በጣም አስቸጋሪ የሆነውን ችግር መፍትሄ ይሰጠዋል። ያም ምንድነው? ሴቶች ያለ ትዳር እየቀሩ ነው ያሉት። ድሮ አንድ ሴት ልጅ 12 ዓመት ከሆናት ለትዳር ትፈለግ ነበር። ዛሬ 35 ዓመት ሆኗት የማታገባ አለች። 40 ዓመት ሆኗት የማታገባ አለች። ወንዶች ማግባት አልፈለጉም። ምክንያቱም ሴቶች በጣም በዝተዋል፣ ረክሰውባቸዋል። የሚመርጡት ምንድነው? ዛሬ ይችን ነገያችን እንደፈለጉ ማበላሸት ይፈልጋሉ። እስልምና ግን ይህንን አይፈቅድም። መፍትሄው ምንድነው? እንዲህ በዝተው በሚታዩበት ሰዓት አንድ ወንድ ሁለት ሶስት እንዳቅሙ ቢያገባ ይህ አሁን የምናየው ያለ ትዳር መቅረት ባጭሩ ይቀጭ ነበር ማለት ነው። ከ20 ከ30 ከ40 ከ50 ዓመት በፊት የምንሰማው ታሪክ ሴት ተፈልጋ ነው የምትገባው። ከ15 ዓመት በላይ እድሜ ያላት ልጅ ካለች እንደ ነውር ይቆጠር ነበር። ለምን? ያን ጊዜ ወንዶችና ሴቶች ቁጥራቸው ተቀራራቢ ስለሆነ ወንዶች ያገባሉ፣ ሴቶች ያለ ትዳር አይቀሩም። እንዳውም በባህላችን በኢትዮጵያ ባህል ማለቴ ነው፣ አንዲት ልጅ ከፍ ካለች የማታገባ ከሆነ ካላገባይ ቁሞ ቀር ትባላለች። አሁን ግን ያ ስድብ ጠፍቷል። ለምን? ሴቶች የሚያገባቸው ስለጠፋ ሁሉም ቁሞ ቀር እንደሚሆን እዛ ደረጃ ስለሚደርሱ ይሄ ነገር ይሄ ነውር እየቀረ መጥቷል ማለት ነው። ይቅር በሉኝ፣ መሳደቢያ አይደለም። ይህን ችግር ያመጣው የአላህ ዲን ሲጣስ ነው ለማለት አይደለም። አላህ ጀለ ጀላሉሁ ይጠብቀንና አላህ Subhanahu Wa Ta'ala የሰጠን መፍትሄ እንደ መፍትሄ አድርገን ባለመውሰዳችን ሴቶችን የሚያገባቸው ጠፍቷል። በአብዛኛው እናንተን ማለት አይደለም። ብዙ ቦታ በዓለማችንም ላይ ስንመለከተው ተጨባጩ ያለው ይኸው ነው። ተለሳልሶ ማለፉ ችግሮች እንዲስፋፉ ያደርጋቸዋል። ችግሮችን ግን ማንሳታችን መፍትሄዎችን እንድንጠቀምባቸው ያደርገናል ከማለት ነው። ሌላው እስልምና ከአንድ በላይ መፍቀዱ አንዳንድ በሴቶች ላይ የሚደርሱ ማህበራዊ ጉዳዮችን፣ ችግሮችን መፍትሄ ይሰጣቸዋል። ይህንን ርዕስ በዚህ ትምህርት ወይም በዚህ ፕሮግራም ለመጨረስ በጊዜ ስለተወሰን ለሚቀጥለው እንጨርሰዋለን። አላህ Subhanahu Wa Ta'ala በሰማነው ተጠቃሚ ያድርገን። እውነት ከተናገርኩ ከአላህ ጀለ ጀላሉሁ ተውፊቅ ነው። መጥፎ ከተናገርኩ፣ ሐሰት ከተናገርኩ ከኔና ከሸይጣን ነው። አላህ ከሸይጣንና ከነፍስ ውስወሳሱ ይጠብቀን። የተናገርነውን ጥሩ ጥሩውን የምንጠቀምበት መጥፎውን የምንተው አላህ ያድርገን። አላህ Subhanahu Wa Ta'ala ወደ እሱ መንገድ ይምራን። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሐበቲሂ ወሰለም። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
يا لؤلؤا قد صان عفتها الخمار، بين السفور وبينك حجب الفخار. يا لؤلؤا زاد العفاف بريقها.